በቅድሚያ እንግዲህ የምህረት አዋጁ የሳውዲ አረቢያ
ሰላም ሰላም፣ ይህንን ቪዲዮ የምትመለከቱ ውድ ኢትዮጵያውያን እባካችሁ እርዱን። በሳውዲ አረቢያ ነው ያለነው። ከመጣን በጣም ረዥም ጊዜ ሆኖናል እና ይሄ ሁሉ የምታዩት ህዝብ ስራ አጥቶ በዚህ ላይ ደግሞ እየሞቱ እየታመሙ መንግስት አያሳክምም፣ ድርጅቱ አያሳክምም። እዚሁ እርስ በርስ እየተሸፋፈንን ነው ያለ ነው። ይህን የሚመለከት አካል እባካችሁ እርዱን። ቀጥሉ ቀጥሉ።
እባካችሁ እርዱን። ስለ እግዚአብሔር እርዱን።
ችግር ላይ ነን። እባካችሁ
ኧረ እኛን እንሞት በጌታ ስም። Ela iddoo viidiyoon kun ga'ee share duet nu godhaa. Saawud Arabiyaa keessatti kaampaasiidha. Achi keessatti ijoolleen baay'ee dhumaa jirti. Dhugaa Waaqayyooti, warri Musliimaa hallaan sin qabe, warri Ortodoksii maaramin sin qabe, warri Kiristaanaa immoo Waaqayyoon sin qabeera. Duet share nu godhaa. Biyya Saawud Arabiyaa keessatti kunoo ijoolleen baay'een dhumaa jirti nu harkatti. Anillee yoo hin gadda dhufe kunoo warri ji'a 1 ji'a 2 ta'an jiru as keessa. Dhugaa Rabbiif taanaan hadara hadara hadara. Ejensii biraa nuugaa ejensii yoo furmaata godhatee ejensiin kun furmaata nuufa godhu. Du'aaf jireenya gidduu jirra, nyaanni hin jiru dhugaa.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከትናንትና ጀምሮ የእነዚህ የልጆች ቪዲዮ በሰፊው እየተሰራጨ ነው። እነዚህ ልጆች ህጋዊ እስከሆኑ ድረስ በህጋዊ ወደዚህ ሀገር እስከገቡ ድረስ ኤምባሲዎች ዝም ልትሉ አይገባም። እነሱ የመጡበትን ድርጅት ወይንም እነሱ የመጡበትን company ተጠያቂ ማለት ውዴታችሁ ሳይሆን ግዴታችሁ ነው፣ ኤምባሲዎች ማለት ነው። ለምን? እነዚህ ሰዎች ህጋዊ ናቸው፣ ህጋዊ ናቸው። ስራ አለ ተብለው ከእናት ከአባታቸው የእናት አባታቸውን ንብረት ሽጠው በወለድ አስይዘው ኑሯቸውን ለመለወጥ ከሀገራቸው እስከወጡ ድረስ መስራት አለባቸው፣ መለወጥ አለባቸው። ስራ ሳይኖር ስራ አለ ተብለው መጠው እንደዚህ አንድ ቦታ ታጉረው በራብና በውሃ ጥም ማለቅ የለባቸውም። ኤምባሲዎች ይሄ ነገር ውዴታችሁ ሳይሆን ግዴታችሁ ነው። Company ውን የትም ቦታ ይሁን የትም መጠየቅ አለባችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦች እንዴት ናቸው? እንግዲህ እንዳያችሁት እንደሰማችሁት ነው ቪዲዮ። እህቶቻችን የድረሱልን ጥሪ እያስተላለፉ ነው። አላህ ይድረስላቸው። እንግዲህ ወንድማችን ተገቢው መልእክት አስተላልፎላቸዋል። ሁላችሁም ድምጽ ሁኗቸው። አላህ ይድረስላቸው። በጣም ነው የሚያሳዝኑት።
ወደ ሌላ መረጃ ሲሄድላችሁ ደግሞ ወንድማችን ታጠቅ ደስ የሚል አዲስ መረጃ ይዞ መጥቷል። እሱን እጋብዛችኋለሁ። እሱ ምንድን ነው? ሳውዲ አረቢያ አዲስ የምህረት አዋጅ አውጥታለች። እሱም እዳ ያለባችሁ 50% ቅናሽ እንደተደረገ እየተናገረ ነው። በጣም ደስ ይላል። ችግር ላይ ለሆናችሁ ይሄ በጣም ትልቅ ነገር ነው፣ ተጠቀሙበት። ወንድማችን ታጠቅ እንጋብዛችኋለሁ። እስከ መጨረሻው ተከታተሉ።
በቅድሚያ እንግዲህ የምህረት አዋጁ የሳውዲ አረቢያ ከቅርብ ጊዜያት ወዲህ የተለያዩ በውጭ ሀገር ስላሉ ዜጎች የተወሰኑ መሻሻሎች እና በተለይም ለውጭ ሀገር ዜጎች የተለያዩ እድሎችን እያመቻቸ ይገኛል። ከእነዚህ መካከል ለእረፍት ብለው የወጡ ዜጎች ወደ ሳውዲ አረቢያ የተደረገው ገደብ እንዲነሳ የተደረገበት አለ። እንዲሁም ደግሞ ወደ ሳውዲ አረቢያ ገብቶ በነጋዴ ቪዛ ነገር ግን ቀኑ ያለፈባቸው ዳግም ለ3 ዓመታት ያክል ሳውዲ አረቢያ እንዳይገቡ የሚያግደው ሕግ እንደተነሳ ይታወቃል። ዛሬ ደግሞ እነሆ ባለፉት ወራት ጀምሮ የተጀመረው ነገር ግን ካለፈው ሐሙስ ጀምሮ ተግባራዊ የሆነው የሳውዲ አረቢያ የምህረት እፎይታ 50%፣ ማንኛውም ሰው እዳ ያለበት ሰው 50% ነው የሚከፍለው። በተለይም የተለያዩ እዳ ያለባችሁ ኢትዮጵያውያን ይህንን አጋጣሚ እንድትጠቀሙ ታጠቅ ይመክራል እና ከዚህ ቀደም በተለያየ ምክንያት የትራፊክም የተለያዩ ነገሮች እዳ ያለባችሁ ኢትዮጵያውያን ዕዳ ያለባችሁ እድሉን ተጠቀሙ። በአሁኑ ጊዜ 50% ምህረት ተደርጓል። እስከሚቀጥሉት 6 ወራት እንደሚራዘም ነው ያለው መረጃ። በመሆኑም በሳውዲ አረቢያ ሆናችሁ ይህን ነገር መረጃ የሌላችሁ ሰዎች ተግባራዊ መሆን ስለጀመረ ወሬ ብቻ ነው ብላችሁ፣ ምክንያቱም ባለፉት ሮመዳን ጀምሮ ስለነበረ መረጃው፣ ነገር ግን በትክክል ተግባራዊ መሬት ላይ የወረደ በመሆኑ በሳውዲ አረቢያ የምትገኙ የመኖሪያ ፈቃድ ኖሯችሁ የተለያየ ዕዳ ያለባችሁ ሰዎች በተለይ ይህንን እድል እንድትጠቀሙበት እንዳያመልጣችሁ ማለት ነው። እንግዲህ አጋጣሚ እኔም ተጠቃሚ ሁን ያለው የተወሰነ ከ1000 ያነሰ ተጠቃሚ ሁን ያለው፣ ይኸውም የፍጥነት ማሽከርከር አይመከርም። ነገር ግን ያው እኔ አጋጣሚ የፍጥነት ማሽከርከር የመጣብኝን ዕዳ በግማሽ ተቀንሶልኝ እኔም ደስ አለኝ እኮ ዛሬ የምህረት አዋጁ እኔንም አካቷል ማለት ነው።